ከዋና አጀንዳ ፕሮግራማችን ተመልሰናል ተመልካቾቻችን። ቀጣይ የሚሆነው የጉርሻ ፕሮግራማችን ነው። በዓለም ላይ 50 ሚሊዮን የሚጠጉ የሚጥል በሽታ እንዳለባቸው ይታወቃል። እንዲሁም ደግሞ 6% በየዓመቱ ይህ በሽታ እየጨመረ እንደሚገኝ መረጃዎች ያሳያሉ። እንግዲህ ቴክኖሎጂ ለችግሮች ሁሉ መፍትሄ ይዞ ነው የሚመጣውና በተለይም ደግሞ በጤናው ዘርፍ በርካታ መፍትሄዎችን ይዞ መጥቷል። ለምሳሌ ያክል ቀዶ ጥገና የሚያደርግ ሮቦት፣ በሽተኛን መንከባከብ የሚችል ሮቦት እንደ ምሳሌ መጥቀስ እንችላለን። እንግዲህ ዛሬ ወደ እናንተ የምናደርሰው ከዚሁ ከሚጥል በሽታ ጋር በተገናኘ በቴክኖሎጂ የታገዘ መፍትሄ ተገኝቷል ከወደ ሀገረ እንግሊዝ።
ይህ ዘመንና ቴክኖሎጂ የአንድ ሳንቲም ሁለት ገጽታዎች ከሆኑ ሰነባብተዋል። በተለይ ዓለም አሁን የተያያዘችው ጉዞ ቴክኖሎጂን ማዕከል ያደረገ ነው። በተለያዩ የስራ ዘርፎች የሚገባው ይሄው ቴክኖሎጂ በተለይ በሕክምናው ዘርፍ እያሳየ ያለው ለውጥ እጅግ በጣም አስገራሚ ነው። በአሜሪካ የዶክተሮችን እገዛ ሳያስፈልገው surgery የሚሰራ ቴክኖሎጂ፣ በሀገረ ጃፓን የታመሙትን የሚንከባከቡ ሮቦቶች፣ በበርካታ ሀገራት ደግሞ መድኃኒትና ደምን የሚያደርሱ ድሮኖች በዚህ ዘመን ለሕክምና የተበረከቱ ገጸ በረከቶች ናቸው። በተለይ ዓለማችን ወደፊት የሚኖራት ሕዝብ ብዛት ጋር የሚመጣጠን ባለሙያ ይኖራል ተብሎ ስለማይታሰብ አዳዲስ የቴክኖሎጂ አማራጮች እንደ መፍትሄ እየተወሰዱ ይገኛሉ። ከዚህም ጎን ለጎን የጤና ዘርፉ መድኃኒት ላላበጀላቸው ህመሞች ቴክኖሎጂ የራሱን አዳዲስ ግኝቶች እየቸረ ይገኛል። ከሰሞኑ ደግሞ ይህ ቴክኖሎጂ ለሌላ ጉዳይ መፍትሄ ሆኖ ብቅ ብሏል። ተመራማሪዎች በዓለም አቀፍ ደረጃ ከ50 ሚሊዮን ሰው በላይ ያጠቃል በሚሉትና በተለይም በየዓመቱ 6% እየጨመረ የመጣውን የ epilepsy አሊያም የሚጥል በሽታ መፍትሄ አምጥቷል። እንግሊዝ ሀገር ውስጥ በዚህ ዘርፍ የተሰማሩ ተመራማሪዎች ይፋ ያደረጉት ይህ ቴክኖሎጂ ዘለግ ላለ ጊዜ የሚጥል ህመም ውስጥ የሚገኙ ታማሚዎችን ያለባቸውን ህመም 80% የሚሆነውን የሚቀንስ ነው ብለዋል። ከባድ የሚጥል በሽታ ላለበት ሰው ህመሙን ለመቆጣጠር ያስችላል የተባለው መሳሪያ በሙከራ ደረጃ በራስ ቅል ውስጥ የሚገጠምና የተሳካ ውጤትም የተገኘበት ሆኗል። የሚጥል በሽታ የሚቀሰቀሰው በአንጎል ውስጥ ባሉ ያልተለመዱ የኤሌክትሪክ እንቅስቃሴዎች ነው። መሳሪያውም ያልተለመዱትን የኤሌክትሪክ እንቅስቃሴዎች ለማገድ ወይም ለማደናቀፍ በመሞከር ህመሙ እንዳይከሰት ያደርጋል። ቴክኖሎጂው በተለይ ይህንን መሰል ህመም ላለባቸው ሰዎች ሊሰጥ የሚችለው መፍትሄ ትልቅ እንደሚሆንም ይነገራል። ኦራን ኖልሰን የ13 ዓመት ታዳጊ ሲሆን የመጀመሪያውን የሕክምና ቴክኖሎጂ ለመሞከር እድል ያገኘ ሆኗል። ይህ ታዳጊ ከ3 ዓመቱ ጀምሮ በየዕለቱ ከሁለት ደርዘን እስከ መቶዎች የሚደርሱ ራስን መሳትና ማንቀጥቀጦች ይገጥሙታል። ታዲያ ይህ አዲስ ቴክኖሎጂ ለዚህ ታዳጊ አዲስ መፍትሄ ይዞ የመጣ ሆኗል። ኖልሰን ሕክምና ካገኘ በኋላ ለ7 ወራት ያህል ሕክምናው መስራቱንና ውጤታማ መሆኑን የተፈተሸ ሲሆን ከ80% በላይ ለውጥ ያመጣ ቴክኖሎጂ መሆን እንደቻለም ታይቷል። የኦራን ኖልሰን ወላጅ እናት ቴክኖሎጂው ብዙ ነገሮችን እንዳቀለለላቸውና የልጃቸውን ጤንነት መመለስ ይቻል እንደሆነም ገልጸዋል። 50 ሚሊዮን ሰዎችን በዓለም አቀፍ ደረጃ የሚያጠቃው ይህ በሽታ 32 በመቶውን ስራ መስራት እስካለመቻል ሲያደርስ፣ ከነዚህ ውስጥ ደግሞ ጥቂት የማይባሉቱ በበሽታው ምክንያት brain damage አሊያም ከፍተኛ የሆነ የአእምሮ ጉዳት ይደርስባቸዋል። ታዲያ ቴክኖሎጂው microchips ን በምትመስልና በምታክል ያልተለመዱትን የኤሌክትሪክ እንቅስቃሴዎች በምታግድ ቅንጣት 50 ሚሊዮን ይሆናሉ ለሚባሉ ታማሚዎች መፍትሄ አበጅቷል። በቀጣይ እንደ epilepsy ያሉና ከዚህ ህመም ጋር ተመሳሳይነት ላላቸው ህመሞች መፍትሄ ይዞም የሚመጣ ነው ተብሎ ታምኖበታል።
ተመልካቾቻችን፣ የዛሬዎቹ ፕሮግራሞች የተከታተላችሁትን ይመስል ነበረ። ጥሩ ነገር እንዳገኛችሁ፣ ጥሩ ጊዜ እንዳሳለፋችሁም ተስፋ እናደርጋለን። ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ሊዲያ ሽታኛው ነኝ። ያለፉትን ሁሉ ፕሮግራሞቻችንን የዩቲዩብ ገጻችንን ብትጎበኙ ታገኙታላችሁ። እንዲሁም ደግሞ ዕለታዊ የኢንሳን መረጃዎች ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾች መጎብኘት ትችላላችሁ። 933 ደግሞ የነፃ መስመራችን ነው። የሳይበር ጥቃት ጥቆማ ካላችሁ እዛ ላይ ልታደርሱን ትችላላችሁ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። የሳምንት ሰው ይበለን።